ክፉኛ ቢያደቡ ለውድቀት ቢለፉ፣ አባይም ተሽጧል ብለው ቢያሟርቱ፣ ባንዳ የባንዳ ልጆች ቢሮጡ ቢጮሁ ብዙ ቢዋትቱ፣ ኢትዮጵያ አሸነፈች፣ ሁሉ ድካማቸው ሆኖ ቀረ ከንቱ።
የሀገር ፍቅር በብዙ መንገድ ይገለጻል። የዚሁ ሀገር ፍቅር ቅኝት ደግሞ ከቤተሰብ ይጀምራል። ህጻናት እድገታቸው ላይ ስለ ሀገር ፍቅር እየተማሩ ካደጉ የሀገር ፍቅር ስሜቱ ያድርባቸዋል። የደቡብ ወሎ ዞን ከለላ ወረዳ ታዳጊዋም ታሪክ ይህንን የሚያሳይ ሆኗል። ደቡብ ወሎ ዞን ከለላ ወረዳ ውልደቷ የሆነው ሰሚራ ኢብራሂም አሁን ላይ የ17 ዓመት ወጣት ስትሆን በውስጧ ያደገው የሀገር ፍቅር ስሜት ወጥቶ የታየው ገና የ7 ዓመት ልጅ እያለች ነበር። ጊዜው ሰኔ 15 2007 ዓ.ም ወደ ኋላ ይመልሰናል። አመቱ ህብረተሰቡ ለታላቁ ህዳሴ ግድብ የሚያደርገው ድጋፍ የተጋጋለበት ጊዜ ነበር። የ7 ዓመቷ ብላቴና ለሀገር ፍቅሯ መገለጫ የሚሆናት ስጦታ ለማበርከትና ገና በለጋ እድሜዋ አሻራዋን ለማኖር ያላት አማራጭ አብረዋት ካደጉ ሶስት ዶሮቿ ውስጥ አንዱን መለገስ ነበር።
ለአባይ ግድብ የሰጠሁት እኔ በሰዓቱ ያለኝ እነዛ ነበሩ። ካለኝ ላይ በቃ ለምን እኔ አንድ ዶሮ አልሰጥም ብዬ ሶስት ነበሩ ዶሮቹ ማለት ነው በሰዓቱ። ከዛ ለምን ከነዚህ አንዱን ይዤ አልሄድም አልኩና ይዤ ሄድኩኝና በቃ መስጠት ይቻላል ስላሉኝ ያን ይዤ ሄጄ ሰጠሁኝ።
ይች ባለራዕይና ተስፈኛ ብላቴና የዛሬ 10 ዓመት ለታላቁ የኢትዮጵያ ህዳሴ ግድብ የለገሰችው አውራ ዶሮ ለጨረታ ቀርቦ በ17 ሺ ብር መሸጡን ታስታውሳለች። ብላቴናዋ ዛሬም ድረስ ስለ ግድቡ በትምህርት ቤት ያላትን ተሞክሮ በማስፋት ለተማሪዎች አርአያ ስለመሆኗም ይገለጻል። አሁን ላይ የግድቡ ግንባታ ደረጃ እዚህ ላይ ሲደርስ የእሷም አሻራ ያለበት በመሆኑ ሁሌም የምትኮራበት ነው።
ግድቡን ራሱ ሳየው በጣም ደስተኛ ነኝ። በመስጠቴ ራሱ በጣም ትልቅ ደስታ አለኝ። ድሮ ላይ እንደዚህ ያልነበረም አሁን አልቋል። ከዚህም በላይ እንደሆን እፈልጋለሁ።
ታዳጊዋ አሁንም ድረስ ያደገችበትን አካባቢ ጨምሮ በሌሎች የሀገሪቱ ገጠራማ ክፍሎች የመብራት፣ የውሃና ሌሎች አገልግሎቶች አለመዳረሳቸው የሚቆጫት ጉዳይ ሆነዋል። በልጅነት አቅሟ ድጋፍ ያደረገችለት የታላቁ ህዳሴ ግድብ ሲጠናቀቅ ግን የእነዚሁ ማህበረሰብ ክፍሎች ችግር መቋጫ እንደሚያገኝም ስታስብ ያደረገችው ድጋፍ ትክክለኛ ቦታ ላይ ያረፈ ስለመሆኑ ታስባለች።
እናቶች ብዙ እንጨት ተሸክመው ብዙ ነገር አድርገው የሚኖሩ አሉ። ለነዛ ራሱ ብዙ ትልቅ ጥቅም ይኖረዋል ብዬ ነው የማስበው። በጣም ትልቅ ጥቅም ይኖረዋል። ኤሌክትሪክ ምናምን በቃ ለሁሉም እንደዚህ ያደርግላቸዋል ብዬ አስባለሁ።
ልጆች የሀገር ፍቅር ስሜት ኖሯቸው እንዲያድጉና ስለ ሀገርም አስተዋጽኦ እንዲኖራቸው ለማድረግ ቤተሰብ የማይተካ ሚና አለው የምትለው ሰሚራ ለሀገር የራስን ድርሻ ለማስቀመጥ እድሜ አይወስነውምና ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በምንም ለማትተካው ሀገራችሁ አሻራችሁን አሳርፉ ስትል መልእክቷን ታስተላልፋለች።
ለመላው ኢትዮጵያ ሕዝብ ደግሞ በቃ ለሀገራችሁ ጥቀሙ፣ ሀገርን ትንሽ ትልቅ አይልምና በቃ ለሀገራችሁ ትልቅ ሰፊ አስተሳሰብ ይኖራችሁ ብዬ ነው መልእክት አስተላልፋለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤትም ባሰናዳው ገቢ ማሰባሰቢያ መርሃ ግብር ላይ ወጣቷን አርአያ ትሆን ዘንድና ሌሎችን ለማነሳሳት የዛሬ 10 ዓመት ላደረገችው ድጋፍ ወደ ኋላ ተመልሶ እውቅና ሰጥቷታል።